እባክሽን አይበቱ። ጎበዝ ጠበቃ ነሽ፣ አሸንፈሽ ነው።
ጎበዝ ጠበቃ ስለሆንኩ አይደለም፣ እሷ መብቷ ስለሆነ ነው።
ሚስቴን አውቃታለሁ። አራት ልጆች ስትወልድ አንድ ቀን ቀና ብላኝ አይታኝ አታውቅም። ልጆቼን ማን ያሳድጋቸው?
ምን ችግር አለ ገንዘብ ካለ? ሞግዚት ቅጠርና አሳድጋቸው። ባለቀ ሰዓት አንጨቃጭቅ እሺ።
ገንዘብ ልጅን ያሳድጋል ፍቅር እንጂ። እሺ፣ ከሀብት ክፍልፍሉ ላይ ከሚከፈልሽ እኔ በእጥፍ ልክፈልሽ። በዚህ ሰዓት እሷ ከአንቺ ውጭ ማንን ነው የማስበው? እኔም ታዛዥ ሆኜ ለእሷ ነው። ይህን ብቻ አድርጊልኝ።
አሁን መስመር እያለፍክ ነው። ሲጀመር በምጽዋት ሳይሆን በስራዬ ነው እሺ የምተዳደረው። በዛ ላይ ደንበኛ ሰላሟን የምታገኘው ከአንተ ጋር ስትለያየ ነው። አሁን በእናትህ በጣም ብዙ ስራ አለብኝ። ምን ይላል ይሄ?
ልጆች አለሽ? ለነገሩ ልጅ ቢኖርሽም ልጅ እንዴት እንደሚያድግ ታውቂ አይመስለኝም።
አሁን ድንበር እያለፍክ ነው። ሰማኛለህ? ስለ ልጅም ሆነ ስለ ልጅ አስተዳደግ አንተ አትነግረኝም። እሺ ዳይ አሁን ቢሮዬን ለቀህ ውጣ።
ለምን ልኖር? እስኪ አንድ ምክንያት ንገሪኝ። ውስጤ ይፈራል። ከሰዎች ሁሉ እንዳነሱ መስሎ ይሰማኛል።
ከሀገር ወደ አዲስ አበባ በስንት ዓመት መጣ?
በ8 ዓመት ነው ይላሉ። አላውቅም።
ያመጡ ሰዎች ያገኙሃል? ማለቴ ቀርበው ያንተን ችግር በደንብ ይረዱሃል?
እኔ ሰው እፈራለሁ፣ አልቀርብም።
ትምህርት ቤትስ?
እንደ ትምህርት የምጠላው ነገር የለም። ጓደኞቼም ሆኑ አስተማሪዎቼ በእኔ አለማወቅና ለመረዳት ሁሌ እንዳሾፉ ነው። እንደተገረፍኩም ነው።
እስከ ስንት ተማርክ?
ከስድስተኛ ክፍል በኋላ መቀጠል አልቻልኩም። እያመመኝ መጣ።
ምን ነው የሚያምህ?
የጭንቀት በሽታ። ከሰው ጋር ማውራት ይጨንቀኛል። ብቻዬን ስሆን ፍርሃት ፍርሃት ይለኛል። አሁንም የሚሰማኝ ይኸው ስሜት ነው።
የልጅነት አስተዳደግን በጣም ለማጥናት ሞክሬያለሁ። የዚህ ሁሉ መንስኤ የልጅነት አስተዳደግ የፈጠረብህ ጫና ነው።
አሁን እኔ ወደኋላም ወደፊትም ማለት አልፈልግም። ማረፍ፣ መሞት ነው የምፈልገው።
ይኸውልህ፣ የጨቅላ ህፃናት አስተዳደግ ከእናት ጽንስ ጀምሮ ያለው ሁኔታ የዛሬው ማንነትህን ይቀርጸዋል።
አጎቴ እኮ እኔን ለማሳደግ የሚቻለውን ነገር ሁሉ አድርጓል።
እሱ ከ8 ዓመት ጀምሮ ነው። ታውቃለህ፣ የሰው ልጅ አእምሮ 90% ተሰርቶ የሚያልቀው እስከ 5 ዓመት ድረስ ነው። 8 ላይ ደግሞ በአግባቡ ካልተያዙ አካላዊ፣ አእምሯዊ ጤና ላይ ከፍተኛ ጫና አለው።
90% ነው ያልሽኝ?
ምላሽ ሰጪ እንክብካቤ፣ ደህንነትና ጥበቃ፣ ጥሩ ጤና፣ ተመጣጣኝ ምግብ፣ በጨዋታ መማር የሚሉ አምስት መሰረታዊ ነገሮች ጨቅላ ህፃናት ሊያገኙ ይገባል።
አስተዳደጌን ሳስበው አንዱም የሆነልኝ አይመስለኝም። ከማበዴ በፊት በጊዜ መሞት አይሻልም?
አንተ የምትላቸው ስሜቶች በሙሉ እኔ ጋር ይገኛሉ። ከአንተ በባሰ ሁኔታ ቆሻሻ ገንዳ ውስጥ ተገኝቼ በረንዳ ዳሪዎች አሳድገውኛል። ብዙ ውጣ ውረድ፣ ስቃይ ተቋቁሜ ነው ለዚህ የበቃሁት።
ስለዚህ ድነህ እንደ ሌሎች ሰዎች ትኖራለህ ነው የምትይኝ?
ፍጹም ባትድን እንደኔ ችግሮችህን አውቀህና ተቋቁመህ ራስህ ላይ ከሰራህ የመዳን እድልህ ከፍተኛ ነው።
ለምን አትፈታትም? ማለት የህይወትን ጣዕም ካሳጣች ለምን አትፈታትም?
አንቺ ታገቢኛለሽ ቤቲ? አግብተሽ ደስተኛ ታደርጊኛለሽ?
አስጠራጠር። እኔ እኮ ያንተ ምንነትና ማንነት ጠንቅቄ የማውቅ አብሮ አደግ ጓደኛ ነኝ።
አይምሰልሽ። ባልሽ ስሆን ሌላ፣ ሚስቴ ስትሆኚ ደግሞ ከአንቺ የምፈልገው ብዙ ነገር አለ።
ያልከኝን እሆንልሃለሁ። የሰላም ቦታ ሆናለሁ።
ልጄስ ያሳዝነኛል። በየጊዜው የሚፈራረቁት ሞግዚቶች ምን እንደሚያደርጉት ሳስብ ያሳዝነኛል። ምንም ባላረግለት እንኳን ከመተኛቱ በፊት ማታ ገብቼ ደህና መሆኑን አይቼ እወጣለሁ።
ማለት ማታ አትገባም ማለት ነው እሷ?
አትገባም። ብትገባም ኮምፒውተሯ ላይ ናት እሷ።
ወይ ልጅህን ይዘህ ውጣ፣ እኔ አሳድግልሃለሁ።
ይገርምሻል፣ ለእሷ ያለኝ ፍቅር አሁንም አልወጣም። ልጄን እንደወስድ ደግሞ ሕግም አይፈቅድልኝም።
ቆይ ያን ሁሉ ነገር አድርገህም እንዴት ነው ይሄን ያህል የምታፈቅራት?
ፍቅር እኮ ምክንያት የለውም ቤቲ። ደግሞ ክፉ ሰው አይደለችም። ስሯ ጠቅልሎ ወሰዳት። ክፉ ሰው ሆና አይደለም።
እሺ እኔስ? እኔ እኮ ከልጅነት ጀምሮ ሳፈቅር ነው የኖርኩት። ከአዳሪ ትምህርት ቤት ጀምሮ። ጥሩ አይደለም ማለት ነው?
ተይኝ እስኪ።
እሺ አንዴ ልሳምህ፣ ጉንጭህን ብቻ።
Hello፣
ሰላም ነው ጋሼ?
ደህና ነኝ። ምን ነው በሰላም?
አረ ልጁን ትንሽ አሞብኝ እየተዝለፈለፈ ሲያስቸግረኝ ነው የደወልኩት።
መቼ ነው የጀመረው?
ጠዋት ነው የጀመረው። ከአሁን አሁን ይሻለዋል ብዬ ሳስብ እየባሰበት መጣ።
ትኩሳት አለው እንዴ?
ትንሽ ትኩሳት አለው።
ትኩሳቱን ለኪውና መድኃኒቱን ስጪኝ። ሶስና ጋር ደወልሽ?
መጀመሪያ የደወልኩት እሷ ጋር ነበር።
እሺ በቃ መጣው መጣው።
Hi፣ ድካም ይታይብሻል። እንዴት ነው የዛሬው ታካሚሽ ታሪክ ትንሽ ሳያደክምሽ የቀረ አልመሰለኝም።
ቢነግሩኝ የማይገባኝ ይመስላችኋል? እያንዳንዷን ስቃይ እኮ ኖሬ አይቻታለሁ። የዳንኩ ቢመስለኝም አንዳንዱ ነገር ግን እየቀሰቀሰብኝ።
ከመዳን አልፈሽ እኮ እያዳንሽ ነው ያለሽው። እባክሽ ቀጥይልኝ። እሺ፣ እንዴት ከበረንዳ ህይወት ወጣሽ? ከዛስ?
በቅራሪና በቀጠን ወተት ልጅነቴን አሳለፍኩ። ከዛ ፍርፋሪ ለእኔ ቅድሚያ ሆኖ ጊዜን ገፋው ትላለህ።
ግን ታውቂዋለሽ ማለቴ የህፃንነትሽን ታሪክ?
እንዴ፣ ኧረ እኔ በፍጹም አላውቅም። በጣም ህፃን ነበርኩ እኮ።
ታዲያ እስካሁን የነገርሽኝ ከየት አምጥተሽ ነው?
ዶክትሬቴን የሰራሁት በረንዳ ተወልደው አድገው የሚደርስባቸውን የህይወት ጫና ነበር።
የአንቺን ታሪክ ታዲያ እንዴት አገኘሽ?
በጣም ጥቂቶቹን ነበር ያገኘሁት። Wow፣ እነሱን መፈለግ በጣም አድካሚ ነበር። ሆኖም ግን ይገርምሃል፣ ካርቶን ውስጥ ተጥዬ ያገኙኝ በጣም የሚወዱኝን ሰው ነበር ያገኘሁት።
የሚገርም ነው። ማለቴ እንዴት ከዚህ ህይወት ወጣሽ?
በአንቺ ምክንያት የእኛም ህይወት ተቀየረ ነበር ያሉኝ።
እንዴት?
በጣም የሚገርም እኮ ሌሊት ሌሊት እየመጡ የሚወስዱ የግብረሰናይ ድርጅቶች ነበሩ። አንድ ቀን እኛን ለማፈስ ሲመጡ ሁላችንም ሮጠን ቱቦ ውስጥ ተደበቅን አሉ። ከዛ እኔ በጣም ፈርቼ ነበር አሉ፣ ጮኩኝ። ከዛ ጩኸታችንን ሰምተው መተው ወሰዱን። እኛም ህይወታችን ተቀየረ አሉ።
በጣም ይገርማል።
በጣም።
አልተውም፣ አፈቅረዋለሁ።
በሰው ባል ነውር እኮ ነው። ምን አለ አንቺ ከሰው ባል አናት ላይ ራስሽን ብታወርጂ።
እሷ አንቺ እንጂ ዞር ማለት ያለባት።
ይኸውልሽ ጠበቃ ናት። በኋላ ከህይወትሽም ጭምር አስወጥታሽ እኔ እስር ቤት ለእስር ቤት ስንቅ ሳመላለስ አልገኝም።
ውረጂ ብሎ እኮ ነው ያስወረደኝ። እኔማ እንዲህ መጫወቻ ሆኜ አልቀርም። ይኸውልሽ እኔ ቤቲ ማንነቴን አሳየዋለሁ።
Hello፣
የሚገዛ ነገር ከቤት ሳልወጣ ንገሪኝ አላልኩሽም?
የሚገዛ ነገር አይደለም። አሁን ጋሼ ግን እየመጡ ስለሆነ እርሶ የተዉት።
ጋሼ ደግሞ ለምንድን ነው የሚመጣው?
ቤቢን ትንሽ አሞት ሆስፒታል ሊወስዱት።
ምነው ልጅ ወደቀብሽ እንዴ?
አረ እንደው ትንሽ ሲዝለፈለፍብኝ ጊዜ እና ትኩሳቱ ሲጨምር ነው ወደ ሆስፒታል ሊወሰዱት።
ሆስፒታል ስትደርሱ ደውይልኝ እሺ። ከደረስኩ እመጣለሁ። ፍርድ ቤት ማልሰርዘው ቀጠሮ አለኝ። እሺ በቃ እሺ።
ወድቆብሻል?
ኧረ አልወደቀም። ሰሞኑን እኮ እንደዚህ ነው። የዛሬው በጣም ባሰ እንጂ።
ሶስና ሳልደወለችም?
ደውላ ነበረ። ሆስፒታል ስትደርሱ ደውሉልኝ ቤት ነኝ ብላለች።
ልጇ እየሞተ እሷ እዚህ የሰው ቤት ልታፈርስ ፍርድ ቤት ትቆማለች አይደል? ቆየ እሷን ቤት ዛሬ ይፈርሳል። Hello፣
አንተ ግን ለሰው ትንሽ ክብር የለህም?
እኔ እዚህ ልጄ ታሞብኛል። በቃ ተጨንቄያለሁ። የማደርገውን አላውቅም፣ ግራ ገብቶኛል።
እንዴ ምን ነው? ምን ሆነ? ሐኪም ቤት ውሰደዋ።
ምን አውቃለሁ? የትኛው ሐኪም ቤት ነው የምወስደው? እሺ
ማለት የራሱ ሐኪም ቤት የለውም?
ምን አውቃለሁ እኔ። አንቺ የምታውቂው ቦታ ካለ ጠቁሚ።
እሺ፣ እኛ ሰፈር የሆነ የህፃናት ስፔሻሊስት አለ፣ እዛ ይዘኸው ና።
እሺ መጣው መጣው። እሺ
እሺ፣ በቃ ካርድ አውጥቼ እጠብቅሃለሁ። ቶሎ ና። እሺ
እሺ እሺ።
እንሂድ።
አንቺ በጊዜ ምን ያቃድምሻል? አሁንስ እንደዚህ እዚህ ቤት መምጣት ነው ያስጠላኝ።
በጊዜ ለብሼ ምግብ አቀራርቤ ስጠብቅህ ምን አድርገሽ ነው? የት ሄደሽ ነው የለበስሽው ትላለህ። ደግሞ ተኝቼ ስጠብቅህ እሺ ምን ባደርግ ነው አንተ በሰላም የምታናግረው?
ልጆቹስ የት ሄደው ነው?
እናማ መታ የአቦ ልደት ነው ብላ ይዛቸው ሄዳለች።
እና ታዲያ ለምንድን ነው አብረሻቸው ያልሄድሽው?
እንዳትሄጂ አላልከኝም? አንተ በርቺ።
እኔን ለማሳጣት ነው እንጂ። አሁን የምበላው ነገር ካለ አምጪ እባክሽ። ሄሎ፣ አቤት። እንዴት ነሽ? አንቺ እኮ በቃ ሁሉ ነገር ተቆጣጠርሽው። አንቺንም ታሪክሽንም ነገ የምሰማውንም ታሪክ። አዎ እሺ፣ እሺ፣ እንገናኛለን። ነገ ትቀጥይልኛለሽ። እሺ፣ ቻው ቻው።
Hello።
ዳግም ምን ሆኖ ነው ስልክ የማያነሳው?
በጣም ተረብሿል። ልጁ የምግብ እጥረት አለበት ተብሎ እዛው ሆኖ ግሉኮስ ይውሰድ ሲባል እኔ ወደ ቤት መጣሁ። እሱ ግን እዛው ነው ያለው።
ግሉኮስ ይተኛ ተብሎ? እሺ፣ የትኛው ሆስፒታል ናችሁ?
አረ እኔ አላውቅም፣ ግን አብራን የነበረችው ልጅ ናት ደውላ ኑ ያለችን። ከዛ ሄድን።
ምን? አብራችሁ ያለችው ልጅ?